የብልጽግና ፓርቲ ጉባኤ ኢትዮጵያን ከፈተና ወደ ልዕልና የሚወስዳት ይሆናል ሲሉ የጋምቤላ ክልል ርዕሰ መስተዳድር አቶ ኡሞድ ኡጁሉ ይናገራሉ። የብልጽግና ፓርቲ የተከማቹ የሕዝብ ጥያቄና ጥቅሞችን ማስከበር፣ የአስተሳሰብና የተግባር አንድነት ማምጣት፣ ሁሉንም ኢትዮጵያዊ በእኩልነት የሚያገለግል ሆኖ የተመሰረተ ነው የሚሉት ርዕሰ መስተዳድሩ ፓርቲው ከምስረታው ጀምሮ በለውጡ በርካታ ውጤቶችን ለሀገር አበርክቷል ይላሉ። በተለይ የኢትዮጵያ ሕዝብ ከብልጽግና ፓርቲ መመስረት በፊት ያነሳቸው የነበሩ የገለልተኛ ተቋማት ግንባታ ጥያቄ ከለውጡ በኋላ በተግባር ተቋማትን መገንባት ያሳየንበት ዛሬ በስኬት የምንመለከተው ተግባር ተከናውኗል ይላሉ።
ከብልጽግና በፊት ወይንም ከለውጡ በፊት የነበሩት የተቋማት ግንባታ በተለይ የመከላከያ የወሰድነው እንደሆነ የፖሊስ፣ የአቃቤ ሕግ፣ የፍርድ ቤት፣ ሌሎቹም የሰብአዊ መብት ኮሚሽን ወዘተ ተቋማት የነበሩበት ሁኔታና አሁን ገለልተኛ ሆኖ እንዲቋቋሙ ወይንም ስራቸው በገለልተኝነት ከማንም ጠባቂነት ያላቸው የውስጥ አሰራርም ሪፎርም ከማድረግ በጣም ወይንም እንደ አንድ መነሻ ተደርጎ በዚሁ angle እንደ አንድ ግብ የተገኘበት ሁኔታ ነው ያለው።
ፓርቲው ለውጡን ሲመራ በስኬት ያከናወነው ሌላው ተግባር በሀገር ደረጃ ብዙ ተግዳሮቶች ቢፈትኑትም ስድስተኛው ሀገራዊ ምርጫ ሰላማዊ፣ ዲሞክራሲያዊና ፍትሐዊ ምርጫ በውጤታማነት ተከናውኗል ይላሉ ርዕሰ መስተዳድር አቶ ኡመድ ኡጁሉም።
ትልቁ ስኬታማ ምርጫ ማካሄዳችን ይታወቃል። ለምሳሌ አሁን ከአሁኑ የስድስተኛ ሀገራዊና ክልላዊ ምርጫ በፊት የተካሄዱት አምስቱ ምርጫዎች ሁላችን እናውቃለን። ባንኖርም በሌሎቹም ነገሮችም ያየንበት ሁኔታም ስላለ ምርጫዎች አልነበሩም። የአሁኑ ምርጫ ግን ትክክለኛ ዲሞክራሲያዊ በተመሰረቱት ገለልተኛ ተቋማት እንደነ ምርጫ ቦርድ አስፈጻሚነት የተካሄደበት ሁኔታ ስላለ እኛም ደግሞ በብዙ ፈተናዎች ውስጥ ሆነን በተለይ የተፈጥሮ የሰው ሰራሽ ፈተናዎች ውስጥ ሆነን ይህ ትልቅ አገራዊ ነጻ ፍትሃዊ ዲሞክራሲያዊ የሆነ ምርጫ ማካሄዳችንና በስኬትም ማጠናቀቃችን እንደ አንድ የሪፎርም ትልቅ ግብ እንደሆነ መውሰድ ማስቀመጥ እችላለሁ።
የብልጽግና ፓርቲ ከምስረታው ጀምሮ የሕዝብ ጥያቄዎችን በመመለስ አበረታች ውጤቶችን ማስመዝገብ ቢችልም በዛው ልክ ተግዳሮቶች ገጥመውት እንደነበረ ርዕሰ መስተዳደሩ ያነሳሉ። በተለይ ሀገርን ለማሻገር የመደመር እንቅስቃሴ ውስጥ እንዲገባና በይቅርታና በወንድማማችነት አብሮ እንዲሰራ የተጠየቀው በኋላም የሽብር ተግባሩን የፈጸመው ትህነግ ኢትዮጵያን ለማፍረስ የከፈተው ጦርነት የፓርቲው ተግዳሮት ነበር ይላሉ አቶ ኡመድ ኡጁሉም።
ብዙ ፈታኝ ብዙ ተግዳሮቶች የነበሩበት ሁኔታ ነው የነበረው። በቅርቡ ማስታወስ የምንችለው የዚህ የጁንታ በሀገራችን ላይ ሳንወድ በግድ የከፈተብን ጦርነት ከጀመርነው የሪፎርም ጉዟችን አንጻር እንደ አንድ ትልቅ ስጋት መውሰድ እንደሚቻል ነው። ለምንድን አሁን ጁንታ በአንድ ሀገር ውስጥ የነበርንን ሰዎች ወይንም ዜጎቹም የሀገር ውስጥ ሆኖ ወንድም ዘመድ የሆነው ባልታሰበ ሁኔታ ጦርነት በሚያነሳበት ጊዜ ጎን ለጎን ልማት ስራዎች እየሰራን በሌላ በኩል ሌሎች ሪፎርሙ ስራዎች እየሰራን እያለን ጁንታ የከፈተብንም ጦርነት እንደ አንድ መጠቀስ የሚቻል ተግዳር ወይንም ፈተና እንደሆነ መውሰድ ይቻላል።
የፓርቲው ሌላው ተግዳሮት የነበረው የጽንፈኝነትና ዋልታ ረገጥነት ነው የሚሉት አቶ ኡመድ ኡጁሉ በሌላ በኩል ደግሞ አሁንም ያልተሻገርነው የኑሮ ውድነት ብልጽግና ፓርቲን የፈተነው ነው ሲሉም ተናግረዋል።
ሌላና ትልቁ ከኑሮ ውድነት ጋር ተያይዘው ያለው ችግር ነው። ይሄ እንደ ስጋት ወይንም ፈተና መውሰድ እንችላለን። አሁን የኑሮ ውድነት አሁን ካሉት የዋጋ መጨመር ወዘተ ነገሮች ጋር ተያይዘው ያለው የኢትዮጵያ አቅም የኢትዮጵያ ሕዝቦች አቅምም ባልተገናዘበ ወይም ባላገናዘበ መልኩ ከኑሮ ውድነት ጋር ተያይዘው ያለው ችግር እንደ አንድ ፈተና መውሰድ እችላለሁ። ሌላው በዚሁ በለውጥ ሂደት የተፈጥሮና ሰው ሰራሽ አደጋዎችም አጋጥሞናል፣ ፈተናዎችም አጋጥሞናል። እንደ ዓለም ኮሮና የዓለም ትልቁ ስጋት እንደነበረ ወደ ኢትዮጵያም ስንመጣም እንደ ፈተና እንደሆነ ነገር ግን እኛ የሄድንበትም አካሄድ ከሌላ ጋር በምነጻጸርበት ጊዜ የኛ ፈተና ቢሆንም የተወጣንበት ወይንም ለመቆጣጠር በመጠኑም ቢሆን የቻልንበት ሁኔታ ነው ያለው።
የብልጽግና ፓርቲ ከተመሰረተ ወዲህ የመጀመሪያ የሆነውን ጉባኤ ከመጋቢት 2 እስከ 4 2014 ዓ.ም ድረስ 1600 አባላቱ በተገኙበት 400 ያለ ድምፅ የሚሳተፉ ታዛቢዎች በሚሳተፉበት ጉባኤውን ያካሂዳል። ይህ አንደኛው ድርጅታዊ ጉባኤውም ከፈተና ወደ ልዕልና በሚል የሚደረግ በመሆኑ ልዩ ያደርጓል ሲሉ ነው አቶ ኡመድ ኡጁሉ የገለጹት።
ከበርካታ የተፈጥሮ የሰው ሰራሽም ፈተናዎች ውስጥ ሆነን ነው ወደዚህ የደረስነው። ከፈተናዎች ወደ ልዕልና ያደረግነው ጉዞ ይህንን በሚታይበት ጊዜ የአሁኑ የብልጽግና ጉባኤያችን ልዩ እንደሚያደርግና ሶስተኛ የተገኙ ድሎች የነበሩብን ፈተናዎችም ለውጡ በአጠቃላይ የሚያጸና ወይም ውሳኔ ብዙ ውሳኔዎች የሚሰጥበት ጉባኤ በመሆኑ ለቀጣይ የሀገራችን ሁኔታ፣ ለቀጣይ የብልጽግናችን ሁኔታ በጣም ወሳኝ የሆኑት ውሳኔዎች የሚወሰንበት የመጀመሪያ ጉባኤ በመሆኑ ይህ ጉባኤ ልዩ ያደርጋል የሚል ሀሳብ ነው ያለኝ።
በብልጽግና ፓርቲ የመጀመሪያ ጉባኤው ላይ በርካታ አጀንዳዎች ውይይት ይደረግባቸዋል ያሉት አቶ ኡመድ ኡጁሉ ከጉባኤው ለሕዝብ የሚጠቅም ሀገርን የሚያሻግር ውሳኔም እንደሚወሰን ይጠበቃል ብለዋል።